እንደ ሀገር ልናመሰግን እርስ በርስም ልንመሰጋገን የተገቡ ምክንያቶች ብዙ አሉ። በዚህም በሀገር አቀፍ ደረጃ ይሄን ለማድረግ ጥረት እየተደረገ ነው። ፋና ብሮድካስቲንግ ኮርፖሬትም ይህንን በጉልህ ለማድረግ ይሰራል። ሰራተኞቹን፣ አመራሮቹና ሌሎችም ያመሰግናሉ። አብረን ስለሰራን፣ አብረን ለስኬት እየተራመድን ስለሆነ እናመሰግናለን ይባባላሉ፣ ተመሰጋግነዋል።
ብዙ ጥረቶችን አሳልፈናል። ብዙ ስኬቶችን አስመዝግበናል። ብዙ ደግሞ ችግሮች ገጥመውናል። እነኛን ችግርና ስኬቶችን አልፈን ዛሬ የደረስነው ላደረጉልንና ላደረግንላቸው ሰዎች አንድ ጋር ሆነን በህብረት ስንመሰጋገን ነው። ይሄ መነሻው ደግሞ ኢትዮጵያዊነታችን ነው።
አመሰገንክ ማለት አይምሮህ ባለህ ነገር ደስተኛ መሆንና ለቀጣይ ለሚሆንልህ ነገር ደግሞ እንደ ጸሎትም ነው። ሰው አሁን ባለበት ደረጃ ያለውን ነገር ከወደደ፣ በተመሳሳይ ደግሞ ካመሰገነ በቀጣይ የሚሆንለትም ነገር ደግሞ መልካም ይሆናል የሚልን ነገር አለው ማለት ነው በውስጡ።
በርካታ አሁን በተለይ አዲስ አበባ ላይ የተለያዩ ፕሮጀክቶች አሉ። የወንዝ ዳርቻዎች እንደነ እንጦጦ ፓርክ፣ አንድነት ፓርክ እንደዚህ እንደዚህ አይነት ነገሮች ከገጽታ ግንባታቸው ባሻገር ኢኮኖሚያዊ ጠቀሜታቸውም ላቅ ያለ ነው። ስለዚህ እነዚህን ያሰቡ አካላትን የሰሩትን መንግስትንም ሀገርንም ያው መመሰጋገኑ ባህላችን ሊሆን ይገባል።
ማመስገን ጥሩ ነገር ያመጣል። በማንኛውም ቦታ በማንኛውም ሁኔታ ማመስገን ጥሩ ነገር ነው ብዬ ነው የማስበው። እኔ ጥሩ ነገር ይዞልህ ይመጣል። አመስጋኝ ባመሰገንክ ቁጥር የተሻለ ነገር፣ ሌላ additional ነገር ይዞልህ ይመጣል ነው።
በርካታ ነገሮችን አልፋለች። በርካታ ነገሮችን ስታልፍ ያው እንደምታውቀው ሰው ሰራሽ ሰው ያመጣው ችግሮች ነበሩ። የተፈጥሮ አደጋ ነበረ፣ ራብ ነበረ። ግን ያለፍንበት መንገድ እውነትም እግዚአብሔርን የምናመሰግንበት፣ ህዝቦቿ አንድ ሆነው ዛሬም መድረስ ብቻ ማመስገን ይጠበቅብሃል።
ጋዜጠኝነት በህብረት መስራት፣ መተጋገዝ፣ መረጃዎችን ለማግኘት አንዱ አንዱን ማገዝ፣ የቴክኒክም የመረጃምና ሌሎችም ስራዎች የሚያስፈልጉበት፣ በዚህም ጋዜጠኞች መረጃዎችን ከመሰብሰብ ጀምሮ እስከ መጨረሻው ምዕራፍ ድረስ ከሌሎች ጋር በመተጋገዝ ስራዎችን ይሰራሉ።
ጋዜጠኝነት በምንም አይነት መልኩ ለብቻ የምትሰራው ነገር አይደለም። ለምሳሌ አሁን እኔ እየሰራሁት ያለሁት ስራ ዘበው የሚባል documentary ነው። ለ documentary ግብአቶች ያስፈልጉኛል። Interview ዎች አሉ። Interview በማድረግበት ሰዓት የካሜራ ባለሙያ ያስፈልገኛል። እንዲሁ ደግሞ ከ editor ኤ ጋር በይዘት ጉዳይ በምን አቅጣጫ ብሰራ ነው ለተመልካች ጥሩ ነገር ይዤ የምመጣው የሚለውን ነገር ከዋና አዘጋጄ ጋር እንዲሁም ደግሞ ከቅርብ editor ኦቼ ጋር አወራለሁ። አትችልም፣ በቃ እኔ ለብቻዬ ምንም ነኝ። ፋና ውስጥም ይሁን የትም ይሁን ለብቻዬ ምንም ነኝ።
ጋዜጠኞች ከመስክ ምናምን ሄደው የሚያመጡት ስራ አለ። የትብብር ስራ ነው። ከጋዜጠኞች ከካሜራማኖች ጋር ተባብረን የምንሰራው በሚለው ነው።
Marketing teamwork ነው፣ teamwork ነው። ከጋዜጠኛው ጀምረ ከሽያጭ ባለሙያው፣ የተባባሪ አዘጋጆች አሉ፣ የማስታወቂያ ወኪሎቻችን አሉ። እነዚህ ሁላ ተቀናጅተን ያው አጠቃላይ ተያይዘን ተደጋግፈን ነው የምንሰራውና።
ሙያችንም ትብብርን ይጠይቃል። ካልተባበርን የጋራ እውቀት አናመጣም። የጋራ እውቀት ካላመጣን የበሰለ መረጃ ልናፈልቅ አንችልም። የሀሳብ ድምሮች ናቸው ውጤት የሚሆኑት። ስለዚህ በቀጣይም አንደኛውና ትልቁ ስራችን በጋራ መስራት፣ ባለቤትነት ማድረግ ነው።
ምስጋናችን ስለ ብዙ ነገር ነው። ለሀገር፣ ለግለሰቦች፣ አብረውን ላሉ ወይም ለሌላ።
ፈጣሪን ሁሌም ታመሰግናለህ። ከዛም በተረፈ ደግሞ ቤተሰቦችን ታመሰግናለህ። ጓደኞችህን፣ በዙሪያ ያሉት ሰዎች ጥሩ ነገር የሚያደርጉልህን ታመሰግናለህ። ብዙ ጊዜ ግን የማያደርጉልህንም ቢሆን ሁሌ ምስጋና ጥሩ ነገር ነው።
ከምንም በላይ ላለኝም ነገር፣ ወደፊት ለሚኖረኝም ነገር፣ ላለፈውም ለሚመጣውም ነገር እግዚአብሔርን አመሰግነዋለሁ። ቤተሰቦቼን፣ በዙሪያ ያሉትን ሰዎች አመሰግናቸዋለሁ። የመስሪያ ቤቴን ሰዎች አንተንም ጨምሮ አመሰግናቸዋለሁ። ውለህ ለመግባት ስራህን ደግሞ በስኬት እንድትሰራ የሚያደርጉ አካባቢህ ላይ ያሉ ከጎንህ ያሉ ሰዎች ስለሆኑ የሁሉንም የፋና ብሮድካስቲንግ ኮርፖሬት ሰራተኞችን በሙሉ አመሰግናለሁ።
እንዲሳካ የሚያደርጉ የሚደግፉን አሉ። በሰራነው ስራ ተደስተው ያስቀየምናቸውም አስቀይማችሁናል ብለው ብቻ ርቀውን ሳይሆን ይቅርታ አድርገውልን ተደጋግፈን እዚህ ደርሰናል። ለደገፉንም ለደገፍናቸውም ህብረተሰባችንን የተሻለ ለማድረግና ኢትዮጵያዊነትን ከፍ ለማድረግ በችግር የምንንበረከክ ሳይሆን በህብረት ሆነን ለላቀ ትጋት የምንሰራ ሰራተኞችና ተቋም ስለሆንን እኛም የዚህ ምስጋና አካል ነን። ላደረጉልን እናመሰግናለን። ኢትዮጵያ ላደረገችልንም እናመሰግናለን።